ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑል ውእቱ ለዓለም። አቤቱ እግዚአብሔር አምላካችን ሆይ፣ የአባቶቻችን አምላክ፣ ላንተ ምስጋና እናቀርባለን። ቀሪውን ጊዜያችን ባርከህ ቀድሰህ ፍሬ እንድናፈራ በመካከላችን ተገኝተህ መልካም የሆነውን ሁሉ ሕይወት የሆነውን ሁሉ እንድታድለን እንለምናለን፣ እንማጸናለን። እግዚአብሔር አምላክ ለነቢያት ለሐዋርያት ምስጢሩን ጥበቡን የገለጽክ፣ ለእኛም ደግሞ ምስጢሩን ጥበቡን ገልጸህ ሕይወት የሚሆነውን ድነት የሚሆነውን ቃል እንድታድለን እንማጸናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የተዋጃችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በወደደን ባፈቀረን በኃያሉ እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። መመስገን ልዑለ ባሕርይው ገንዘቡ የሆነ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን በእውነት ሳይገባን በምሕረቱ በቸርነቱ ወዶና ፈቅዶ ይችን ዕለት ለአምልኮ፣ ይችን ሰዓት ለውዳሴ፣ ይችን ሰዓት ለምስጋና፣ ይችን ሰዓት እርሱን እንድናከብር፣ እርሱን እንድናመሰግን፣ ሞት ከበዛበት፣ ኃጢአት ከበዛበት ከዚህ ሁሉ ለይቶን በቤቱ ሰብስቦን ቃሉን እንድንሰማ መሰረት ላደረገን ለአምላካችን ለድንግል ልጅ ለመድኃኔ ዓለም ክብርና ምስጋና ለእርሱ ይሁንልን። እንግዲህ ዛሬ የዕለቱ ወንጌል በማቴዎስ 16 እስከ 13 ነው የተነበበው። በቅዳሴ ሰዓት በዚሁ በቤተ ክርስቲያናችን ሕግና ስርዓት የዕለቱ ቃል የዕለቱ ወንጌል አባቶቻችን በደነገጉልን በጻፉልን መሰረት ያን ነው የምንነጋገረው ማለት ነው። እና አነባዋለሁ። በቅዳሴ ሰዓት ያው ሁላችሁ ስላልነበራችሁ ቢያንስ አንድ ሶስት ሰዎች አስቀድሰን ይሆናል። ሌሎቻችሁ ግን አሁን ሳያችሁ ለፊት አዲስ ስለሆናችሁ አነበዋለሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 1 እስከ 13። ፈሪሳውያንና ሰዱቃውያን ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ዳምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉም? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸው ሄደ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በራሳቸው ተነጋገሩ። ኢየሱስም እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በራሳችሁ ትነጋገራላችሁ? ገና አታስተውሉምን? 5,000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባት እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? ብሎ ይህን ቃል እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። እግዚአብሔር አምላክ እንድናስተውል ቃሉን ለሁላችን ያሳድርብን። እንግዲህ ይህን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። መነሻ የማደርገው በማቴዎስ ወንጌል ምዕራፍ 16:6 ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ። እስቲ ይህን ቃል በሉት፣ በእውነት ደስ የሚል ነው። ከፈሪሳውያንና ከሰዱቃውያን
ከፈሪሳዊና ከሰዱቃውያን
እርሾ ትጠነቀቁና
እርሾ ትጠነቀቁና
ተጠበቁ።
ተጠበቁ።
አዎ፣ እንግዲህ ይህን ቃል እግዚአብሔር አምላክ ነው የተናገረው። ምክንያቱም በጣም ኃይለኛ ነገር አለ። ሁለት ነገሮች፣ ሶስት ነገሮች በዚህ አንድም ስለ ምስጢረ ትንሣኤ ሙታንም ጥያቄ ያቀረቡ ብዙ ነገሮች እናያቸዋለን። እንግዲህ በዚህ ቃል እግዚአብሔር ይመክረናል፣ ይገስጸናል። እንግዲህ እርሱ ያለ ከፈሪሳውያንና ከሰዱቃን እርሾ ተጠንቀቁና ተጠበቁ ብሎ በአምላካዊ ቃል ይህን ቃል ተናግሯል። ለዚህ ፈሪሳውያንና ሰዱቃውያን ሲጀመር አስቸጋሪ ሰዎች ናቸው። ለራሳቸው የራሳቸውን ከበሬታ የሚፈልጉ፣ በምድር ያለውን ሁሉ የነሱ ቃል፣ የነሱ ሕይወት፣ የነሱ ኑሮ ስለነሱ ብቻ እንዲነገርና ስለነሱ ብቻ እንዲዘመር የሚፈልጉ ሰዎች ናቸው። እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ፍጹም ሆኖ በዚህ ምድር ላይ ሲያስተምር የእሱን መምጣት አምላክ መሆኑን የማያምኑ፣ ፈጣሪ መሆኑን የማያምኑ፣ መሲህ መሆኑን የማያምኑ፣ ከነሱ የተለየ በተአምሩ የሚያደርገው የተለየ ስለሆነ ሁል ጊዜ አዳዲስ ቃላት፣ ሁል ጊዜ የተለየ ቃላት ነው ጥያቄ የሚያቀርቡለት። ለዚህ እነርሱ ቀረቡና ምንድን ነው ያሉት? የሰማዩን ምልክት እንዲያሳያቸው ለመኑት ለመኑት ነው። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷል ትላላችሁ፣ ብራም ሆኗል ትላላችሁ፣ ዝናብም አበርቷል ትላላችሁ፣ የሰማዩን ሁሉ ምንነት ታውቃላችሁ። ግን በዚህ ያለውን የዚህን ዓለም የሚመጣውን ነገር በምድር ያለውን ሁሉ ለምንድን ነው የማታውቁ? ለምንድን ነው ይህን ነገር የማታውቁ ብሎ ይህን ቃል ተናገራቸው። ምክንያቱም እሱ አምላክ ነው። አምላክ ሆኖ ሳለ፣ ሕይወት ሆኖ ሳለ በሕይወት መኖር ሲችሉ፣ ብርሃን ሆኖ ሳለ በብርሃን መመላለስ ሲችሉ፣ ቃል ሆኖ ሳለ የማዳኑን ስራ መቀበል ሲችሉ፣ ማዳን ሲችሉ፣ ከዚህም የማያውቁትን ሁሉ ከሰማይ ምልክት ታሳየን ዘንድ እያሉ ከፊታቸው ያለውን ማዳን የሚችለውን፣ መመገብ የሚችለውን፣ ሀልዎተ እግዚአብሔር የሆነውን፣ ፈጣሪ መጋቢ የሆነውን ትተው ስለ ሰማይ ነገር፣ ስለ ሩቁ ነገር ያስባሉ። ምክንያቱም የሰው ነገር ያወቀውን ነገር ነው፣ ያየውን የጨበጠውን ነገር ነው የሚናገር። አምላካችን ግን ሙሉ ነው፣ ሁሉንም አዋቂ ነው፣ ሁሉንም ነገር ማድረግ ይችላል። ስለዚህ በዚህ ምድር ላይ ከዮናስ በስተቀር ለዚህ ትውልድ ምንም አይነት ምልክት አይሰጠውም፣ ከዮናስ በስተቀር ምንም አይነት ምልክት አልሰጥም ብሎ ትቷቸው ወደ ታንኳው ገባ ይላል። ከዛም በኋላ ደቀ መዛሙርቱን ምንም ነገር አላናገራቸውም። ገብቶ ቀጥታ ትእዛዝ ነው ያዘዛቸው። እንግዲህ ደቀ መዛሙርቱንም ወደ ማዶ በወጡ ጊዜ እንጀራ መያዝን ረሱ ይላል። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንዴት እንደዚህ ሊለን ይችላል? እንጀራ አልያዙም፣ ምንም ነገር ያዙት ነገር የለም። ይሄን እኛ እንጀራ ስላልያዘን ወይም የሚበላ ነገር ስለሌለን ነው ይህን ነገር ሊናገረን የቻለ ብለው እርስ በራሳቸው ይነጋገራሉ፣ ያጉረመርማሉ። እርሱም ምንድን ነው ያላቸው? ለታይ ወረድ ብሎ እርሱም እንጀራ ባንይዝ ነው ብለው እርስ በራሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በራሳችሁ ትነጋገራላችሁ? ገና አታስተውሉም? ለ5000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4000 ሰባት እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም ብሎ ይህንን ከፈሪሳዊና ከሰዱቃውያን ትምህርት እንጂ ስለ እንጀራ እንዳልሆነ፣ ስለ ምግብ እንዳልሆነ። ምክንያቱም እነኚህ ሰዎች አካሄዳቸው የተለየ፣ ይህ ስራቸው ሰይጣናዊ ነው። መንገዳቸው ሰይጣናዊ ነው። አምልኮታቸው ሰይጣናዊ ነው። እነሱ የሚያራምዱት ሌላ መንገድ አለ እና ከፈሪሳውያን እርሾ እንድትጠበቁ ብሎ ይህን ቃል ተናገራቸው። እነርሱ ደግሞ ስለሚበላው ስለሚጠጣው ነገር በጣም አዘኑ። ምክንያቱም የፈሪሳውያን እርሾ ከመንገድ ጎዳና የሚያወጣ ነው። ከክርስትና መንገድ የሚያወጣ ነው። ከቤተ ክርስቲያን ሕይወት የሚያወጣ ነው። የእግዚአብሔርን መንገድ የሚያሳጣ ነው። የእግዚአብሔርን ክብር የሚያሳጣ ነው። ይህ መንገድ ትክክል እንዳልሆነ ከዚህ እርሾ መለየት እንዳለባቸው። እንግዲህ በጣም እርሾ ሁለት አይነት አለ። መጣጥ አለ፣ ከዛ ደግሞ ሌላውን ደግሞ እንዲያሳምር የሚያደርግ አለ። ይህን ነገር ብዙ ስለ እርሾ መቼም እናቶች ብዙዎቻችሁ ታውቁታላችሁ። እና በጣም ስለዚህ ስለ እርሾ ሲናገር በማቴዎስ ወንጌል፣ ማነው፣ በሉቃስ፣ በማርቆስ ወንጌል ምዕራፍ 8 ከቁጥር 11 ላይ በጣም የሚገርም ቃል ነው ያለው። ፈሪሳውያን መጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር። በመንፈሱም እጅግ ቃተተና ይሄ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለና ትቷቸው እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ ይላል። እንጀራ መያዝም ረሱ። ለእነርሱም ከአንድ እንጀራ በቀር በታንኳይቱ አልነበራቸውም። እነርሱም ተጠንቀቁ፣ ከፈሪሳውያን ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እርስ በራሳቸው እንጀራ ስለሌለን ይሆናል ብለው ተናገሩ። ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ስለምንስ ገና አልተመለከታችሁምን? አላስተዋላችሁንም? ልባችሁስ ደንዝዟልን? ዓይን ሳላችሁ አታዩምን? ጆሮስ ስላላችሁ አትሰሙንም? ትዝስ አይላችሁምን? አምስቱን እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት መሶብ እንዳነሳችሁ? እነርሱም 12። ሰባቱን እንጀራ 4,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት ቅርጫት አነሳችሁ? እርሱም ሰባት ሰባት አሉ። ገና አላስተዋላችሁም አላቸው። እና ወደ ቤቱም እግዚአብሔር እንግዲህ እዚህ ጋር ብዙ በጥያቄ መልክ ነው ይህን ቃል የጠየቃቸው። ምክንያቱም በእውነት ይህን ነገር ስለ እንጀራ የምታወሩ፣ ስለሚደቅ ነገር፣ ስለሚጠፋ ነገር፣ ስለሚረሳ ነገር፣ ስለ ምድራዊ እንጀራ ለምን ታወራላችሁ? እኔ በእውነት ይህንን ለ5,000 ሕዝብ ይህንን አምስት እንጀራ ቆርሼ ባርኬ ስሰጣቸው ስንት መሶብ እንደተነሳ አታውቁምን? በእውነት ልቦናችሁ ደንዝዟልና እማታስተውሉ ነው ያለ። ልቦናው የሰው ልጅ የውስጡን የሚያይበት ልቦና ካልተሰጠው፣ ማስተዋል ካልተሰጠው በእውነት አስቸጋሪ ነው። ሰው ሁለት አይን አለው ይላል እግዚአብሔር። ሁለት አይን፣ አንድ ሰው የሚያይበት፣ ሁለት ደግሞ ራሱን የሚያይበት። የሰው ልጅ ሁሉ ሰው የሚያይበት አይን ካለው ስለ ሰው የሚያወራ ነው። ስለ ሰው ኃጢአት፣ ስለ ሰው በደል፣ ስለ ሰው የተለያየ ነገር የሚያወራ። ወደ ራሱ የሚያይበት አይን ያለው ከሆነ ግን የቆምኩበት ቦታ ምንድን ነው? ከእግዚአብሔር ጋር ያለ ግንኙነት ምንድን ነው? አካሄዴስ እንዴት ነው? የክርስትና ሕይወቴስ እንዴት ነው ብሎ ወደ ራሱ ወደ ክርስትናው ሲያስብ፣ ወደ ክርስትናው ሲመለስ በጣም የተራራቀ መሆኑን ያውቃል። ስለዚህ በውስጡ የሚያይ ልቦና ያለው ከሆነ ስለ እግዚአብሔር ብቻ ይናገራል ማለት ነው። ስለዚህ እነኚህ ፈሪሳውያን፣ ሰዱቃውያን ምንም ነገር አሁንም ሊፈትኑት ከሰማይ ምልክት ይፈልጉ ነበር እና እርሱ ግን በቁጣ መልክ ትቷቸው ነው፣ ተቆጥቶ ትቷቸው።
ደቀ መዛሙርቱን ገብቶ ከፈሪሳውያን ከሰዱቃውያን እርሾ ተጠንቀቁ ብሎ ይህን ትእዛዝ ነው የታዘዘው ማለት ነው። እኛም የእግዚአብሔር ልጆች፣ የእርሱ አገልጋዮች፣ ሁላችንም ምዕመናን፣ እኛም ካህናቶች የእግዚአብሔርን መንግስት የእግዚአብሔርን መንገድ የምንከተል ሰዎች በዚህ ቃል መሰረት መሄድ እንዳለብን ከፈሪሳውያን እርሾና ከፈሪሳውያን ስራ፣ ከፈሪሳውያን አካሄድ፣ ከፈሪሳውያን ትምህርት፣ ከፈሪሳውያን አድማ፣ ከፈሪሳውያን ኑሮ ተለይተን በሕይወት መኖር እንዳለብን ነው ይህን ቃል የሚነግረን የሚያስተምረን። ስለዚህ እንደገባ ትእዛዝ ነው። በአዲስ ኪዳን እግዚአብሔር አምላክ ትእዛዝ ነው የሚያስቀምጠው ማለት ነው። ይህንን አድርጉ፣ ከእንዲህ አይነት ተለዩ ብሎ። ስለዚህ እንዲህ ሲላቸው ከእንዲህ አይነት ትምህርት፣ ከተንኮል፣ ከክፋት፣ ከርኩሰት፣ ጣዖት ከማምለክ፣ እግዚአብሔርን ከመካድ፣ ከእውነት በጣም ከእውነት የተለዩ ከእንዲህ አይነት መንገድ ተለይታችሁ በእውነተኛ መንገድ እንደመሄድ እንዳለባቸው፣ ከፈሪሳውያን እርሾ ተለይታችሁ እውነተኛ ክርስቲያኖች ሆነን መሄድ እንዳለብን ነው ቃል የሚነግረን። ለምን በእርሱ ቃል እውነተኛውን መንገድ ያወቁት እውነተኛውን ቃል የመሰከሩት ስለ እግዚአብሔር መስክረው ስለ እግዚአብሔር ተናግረው እውነትን ይዘው በእውነት አደባባይ መስክረው ስለ እግዚአብሔር አላውያን ነገስታት ሰይፍ ይዘው የሚያቃጥል ነገር የሚወጋ ነገር ሕይወትን የሚያጠፋ ስለታማ ነገር ይዘው በዛ መካከል አባቶቻችን ስለ እምነታቸው መስክረው ስለ ሃይማኖታቸው መስክረው ስለ አንድነታቸው መስክረው እንደዚህ አይነት የፈሪሳውያን እርሾ የሰዱቃውያን እርሾ ያልፈሩ እውነተኛውን ቃል መስክረው በእውነት አደባባይ ኑረው አሁንም እያሉ አሁንም ለእኛ መሰረቱ ነው። እኛም ደግሞ በእነሱ አርአያና አምሳል ሆነን ይህንን ቃል እንናገራለን፣ እናስተምራለን፣ እስከ መጨረሻውም እንናገራለን ማለት ነው። ስለዚህ እነኚህ ሰዱቃውያን ግን ይህን ቃል ለእነሱ ጦር ነው። ምክንያቱም አንድ ሰው የልቡን ሲነግሩት የኮለኮሉትን ያህል ይስቃል ይባላል። ምክንያቱም ይሄ ቃል ለእነሱ የሚወቅሳቸው ነው። እግዚአብሔርን አይቀበሉ። እነርሱ አቦ አቦ ተብለው አባ አባ ተብለው በታላቅ ከበሬታ ሳይገባቸው እግዚአብሔር ሳይመርጣቸው በቤተ መቅደሱ ዙሪያ ላይ ሊኖሩ የሚፈልጉ ናቸው። በቤቱ ዙሪያ ሁሉን ማድረግ የሚፈልጉ ናቸው። ግን እግዚአብሔር ካልመረጠ፣ እግዚአብሔር ካልቀባ፣ እግዚአብሔር ሁሉን ነገር ካላደረገ በራስ ነገር እንደማይሆን ይሄ ቃል ይነግረናል ማለት ነው። ስለዚህ ትቷቸው ምንም ነገር መልስ ሳይሰጣቸው ለእንዲህ አይነት አመፃ ትውልድ ምንም አይነት ምልክት አያስፈልግም ብሎ ቀጥ ብሎ ገብቶ ለደቀ መዛሙርቱ በዋለበት አብረውት የሚውሉ ባደረበት አብረው የሚያድሩ ሁሉን ነገር ከእርሱ ስር የሚማሩ ለደቀ መዛሙርቱ ከእንደነዚህ ጸሐፍት ፈሪሳዊና ሰዱቃውያን እርሾ ተጠንቀቁ ብሎ ይህን ቃል አስጠነቀቃቸው። እነርሱ ደግሞ እንዲያው የሚበላ ነገር ስላልያዝን ብለው ራስ በራሳቸው በውስጥ ዝም ብለው ያጉመተምታሉ። ውስጥ በውስጥ ነው የሚነጋገሩ። ግን እግዚአብሔር ልብን ኩላሊትን መርምሮ የሚያውቅ ቀጥታ ለምን ስለዚህ ነገር ታጉረመርማላችሁ? ለምን ስለዚህ ነገር ለምንስ ታወራላችሁ? ለምንስ ትነጋገራላችሁ? ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምትነጋገራችሁ ገና አልተመለከታችሁን? አላስተዋላችሁን? ልባችሁስ ደንዝዟልን? አለ። አዎ ልቡ የደነዘዘ ሰው እኮ በጣም አስቸጋሪ። የእግዚአብሔር ቃል ተረት ይመስለዋል፣ ፊልም ይመስለዋል፣ ዝማሬው አገልግሎቱ ዝም ብሎ ድራማ ይመስለዋል፣ ዝም ብሎ እንደ ኮሜዲያን ይመስላል። ግን ይህ ቃል እውነተኛ ቃል ነው። ለእኛ መሰረት ነው። ለእኛ ሕይወት ነው። ከእግዚአብሔር ጋር የሚያገናኘን ድልድይ እውነተኛ ቃል ማለት ነው። ከእግዚአብሔር ቃል የወጣ ሰው፣ ከእግዚአብሔር የተለየ ሰው አሳ በባህር እስካለ ድረስ ነው ሕይወቱ የሚኖረው። ከባህር ከወጣ በኋላ ምንም አይነት ሕይወት የለም። እኛ ደግሞ ከእግዚአብሔር መንገድ ከወጣ፣ ከእውነት ከራቀ፣ በሐሰተኛ ጎዳና ተሞልተን የምንራመድ ከሆነ፣ በሐሰት ጉዞ የምንሄድ ከሆነ ሕይወታችን ጨለማ፣ ኑሯችን ጨለማ፣ ሀሳባችን ጨለማ፣ ልቦናችን ሁሉ ደንዝዞ የእግዚአብሔር ቃል በውስጣችን ሊገባ አይችልም። ከእንዲህ አይነት ፈተና እግዚአብሔር አምላክ ይሰውራል፣ ማስተዋሉን ያድለን። ለምን ልቡ የደነዘዘ ሰው ምንም መቀበል አይችልም፣ ማስተዋል አይችልም፣ ማስተዋል አይችልም። ስለዚህ የማስተዋል ዓይን ሊሰጠን ሊኖረን ያስፈልጋል። ልቦናችን እንዲገለጽ መጸለይ ያስፈልጋል። ከክፉ ከአደጋ እንድንወጣ እግዚአብሔር መጠየቅ ያስፈልገናል። ከእግዚአብሔር መንገድ መውጣት እንደሌለብን። ስለዚህ ልቦናቸው ስለደነዘዘ እግዚአብሔር ስንት ሺህ 5,000 ሕዝቡን በስንት መና እንዳጠገባቸው በክልኤ ዓሣ ወበአምስቱ አጽገቦ ኢየሱስ ለ5000፣ ለዚህ ሁሉ ሕዝብ በሁለት ዓሣና በአምስት ዳቦዎች እንዴት እንዳትረፈረፈ ያንን የማያስተውሉ፣ ያንን የማያውቁ፣ እግዚአብሔር ሙታንን እንዴት እንደሚያስነሳቸው፣ ለምጻሙን እንዴት እንደሚያነጻ፣ ዕውራንን እንዴት እንደሚያበራ ያን ምልክት አልሆንላቸው ብሎ ሌላ የሆነ ዝም ብሎ ያልሆነ ጥያቄ ጠየቁት። እርሱም ትቷቸው ሄደ። እናንተ ልቦናችሁ የደነዘዘ ነው ያላቸው። ስለዚህ ልቦናችን ማስተዋል እግዚአብሔር አምላክ ያድለን። ዓይን ሳላችሁ አታዩምን አለ። ጆሮ ሳላችሁንስ አትሰሙንም አለ። ዓይን ሳላችሁ ለምን አታዩም? ጆሮ ሳላችሁስ ለምን አትሰሙም? እያለ ይህንን የወቀሳ ቃል በጥያቄ መልክ ነው የሚጠይቃቸው። ስለዚህ ይጠይቃቸዋል። ያን ሁሉን ነገር ረስተውት ማለት ነው። እኛ እኮ የምንማረውን የማንረሳ ብንሆን ኖሮ፣ የሰማነውን የማንዘነጋ ብንሆን ኖሮ በዚህ ምድር ላይ ለእኛ ምንም ሌላ መሪ፣ ሌላ አስተዳዳሪ አያስፈልገንም። መሪያችን መጽሐፍ ቅዱስ ነው። አስተዳዳሪያችን፣ መሪያችን ይሄ ቃል ነው፣ የእግዚአብሔር ቃል ነው። በቤተ ክርስቲያን ሕግና ስርዓት ሲመራ ማንም ሰው ኃጢአት አይሰራም። አንዳንዴ ይገርመኛል። ዝም ብሎ በድፍረት ኃጢአት ሰው ሲኖር ኃጢአቱን እየተለማመደ በጣም ከዛ ያን እውነት እየመሰለው ይሄዳል። እንዲያውም አንዳንድ ጊዜ በገበያ መካከል ስንሄድ እኮ ማርያምን ይሄ እውነተኛ ዕቃ ነው፣ ይሄ made in ጣሊያን ነው፣ made in China አይደለም ይላሉ። ማርያምን ገብርኤል ይላሉ። እንዲህ ማለት እኮ ተገቢ አይደለም። እውነት ያው ስለተለመደ ነው። የእግዚአብሔርን ስም በከንቱ መጥራት ኃጢአት ነው እና ይህን ቃል በልቦናችን ማሳደር ያስፈልጋል ማለት ነው። ልቦናችን ግን ከእንዲህ አይነት ለእግዚአብሔር ቃል የተሳለ መሆን መቻል አለበት። ስለዚህ እንዳያስተውሉ ዓይናቸው ተይዟል፣ እንዳይሰሙ ጆሯቸው ተይዟል። ለምን? የትዕቢት መንፈስ፣ ለምን? የአድማ መንፈስ፣ ለምን? የዘረኝነት መንፈስ። እነኚህ ሁሉ ለክርስትናችን መንገዶች በጣም ክፉ ግንቦች ናቸው። ይህንን ግንብ የምናስወግደው፣ ይህንን ግንብ ከላያችን የምናነሳው በመጸለይ፣ አባቶቻችን ቀረብ ብለን ተንበርክከን አቤቱ እንደዚህ በድያለሁ ያለውን በእነሱ መሰረት ንስሐ ስንገባ እንደዚህ የከበደ ሁሉ ብርሃን ይሆናል። እግዚአብሔር አምላክ በብርሃን ሕይወታችን ይምራው። ስለዚህ እነሱ በጠየቁት መሰረት አታዩም፣ ጆሯችሁ አይሰማምን? ትዝ አይላችሁምን አላቸው። ትዝ አይላችሁም? አምስት እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት መሶብ አነሳችሁ? እነርሱ ስንት አሉት? 12። ሰባቱን እንጀራ ለ4,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት ቅርጫት አነሳችሁ? ስንት ነው ያሉት እነርሱ? ሰባት አሉት። ገና አላስተዋላችሁም አላቸው። ገና ገና አላስተዋላችሁም። ይህም በቂ አይደለም። ገናውን ፈተናውም በጣም ይቀጥላል። ይህንን በዚህ ባነጋገሩ በስራው ተደንቀው ከዛም በኋላ ደግሞ ሌላ ጥያቄ አቀረቡለት። እንደዚሁም በማርቆስ ወንጌል ምዕራፍ 12 ከቁጥር 13 ላይ በንግግር ሊያጠምዱት ይላል። በምን ሊያጠምዱት? በንግግር ሊያጠምዱት፣ በንግግር ሊያጠምዱት። እነኛው ፈሪሳውያን፣ ሰዱቃውያን፣ እነኚህ ክፉ እርሾ ያላቸው፣ በክፉ እርሾ የሚሄዱ፣ በተንኮል ጎዳና ሁሌ የሚሄዱ፣ በንግግር ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑት ወደ እርሱ ተላኩ። ወደ ማን ተላኩ? ወደ እርሱ ተላኩ። በንግግር ሊያጠምዱት ማለት ነው። ወደ እርሱ ተላኩ። እነኚህ ከነ ሄሮድስ ወገን፣ ሄሮድስ እንግዲህ የሀገሩ መንግስት መሪ ነው። እነኚህ ደግሞ የተላኩ ሰዎች ናቸው። ወደ ማን ነው የተላኩት? ወደ ኢየሱስ ክርስቶስ የተላኩ ናቸው። በምን? በንግግሩ ሊያጠምዱት። ከዛ ወደ እርሱ መጡና መጥተው መምህር ሆይ የሰውን ፊት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህ፣ እውነተኛ እንደሆንክም ለማንም እንዳታደላ እናውቃለን። አቤት ንግግራቸው! እንደዚህ አይነት ንግግር ስንት አለ። አሁን ይሄ ምን ይባላል? አፈቂቤ ምንድን ነው የሚለው አባቶች ሲተርኩ፣ አፈቂቤ ሆዱ ደግሞ ምንድን ነው? አሁን ይሄ ንግግሩ አንደበቱ ደስ ይላል፣ ግን ከውስጥ ያለው ትክክለኛ ቃል ነው? ይሄ ትክክለኛ ቃል አለ። ንግግሩን አዳምጡት። በንግግር ሊያጠምዱት በክርስትናችሁ፣ በሕይወታችሁ፣ በኑሯችሁ ሁሉም ሰው ሲመጣ ሰው እንዳይመስለን እወደዋለሁ ነው እንጂ ይወደኛል ማለት አንችልም። ዘመናችን ከባድ ነው። ጊዜው ከባድ ነው። ክፉ ዘመን ነው። በጣም አስቸጋሪ ጊዜ ነው። ልክ በውዳሴ ከንቱ ጠልፎ መጣል፣ ጠልፎ መጣል የሚባል የዚህን ትንታኔ እንኳን ብዙ ባለሙያ ያላችሁ ትተነትኑታላችሁ። ብዙ ምሁራኖች አላችሁ። የዚህን ጠልፎ የመጣልን system ብዙ ነገር ታውቁታላችሁ። ብዙ በጣም እና በጣም በንግግሩ ሊያጠምዱት መጡ። ወደ እርሱም ተላኩና መምህር ሆይ የሰውን ፊት ሳታደላ። እንደዚህ ነው እኮ የሚጀምረው። አቤት ስራ ሲያምር፣ ክርስትና ሲያምር፣ አለባበስ፣ አካሄድ፣ ዝማሬ እንዴት አይነት ሰው ነህ ብሎ ከጉልላቱ በላይ ሰቅሎ ከዛ በኋላ የአንተን ማንነት የአንቺ ማንነት ካገኘ በኋላ የሚናገረውን ነገር ታዩታላችሁ። መጀመሪያ የሰውን ፊት እማታደላ እውነተኛ የእግዚአብሔርን መንገድ ታስተምራለህ፣ እውነተኛ እንደሆንም ለማንም እንደማታደላ እናውቃለን። ከልባቸው ነው የሚመስለው። እንዲህ አይነት ክርስቲያኖች እኮ አሉ ዛሬ። በእውነት ዛሬ እኮ እንዲህ አይነቱን እኮ ነው ማወቅ። እግዚአብሔር ብቻ ሁሉን ነገር አዋቂ ነው። እሱ ይግለጽልን፣ ምስጢሩን ይግለጽልን፣ ማስተዋሉን ይግለጽልን። እንደነኛ አይነት ቢጽ ሐሳዊ ፍቅረኛ መስሎ ጠላት፣ የታወቀ ጠላት እኮ አይጎዳም። እውነቴን ነው የምላችሁ፣ የታወቀ ጠላት አይጎዳም። እኔ ሳውዝ አፍሪካ ባለሁበት በአንድ ቤት አራት በር ነው ያለው። አንድ ቤት ለምን ሌባ የሌባ ሀገር ስለሆነ የሚመጣው ሌባ ስለማይታወቅ አራት በር ነው ያለው። ምክንያቱም ከዛ ደግሞ የ alarm system አለ፣ ብዙ ነገር ያለበት ነገር ነው። በጣም አስቸጋሪ ነው። ወፍም ሲጠጋው ምን ሲጠጋ ሲጮህ መከራ ነው። ያ የታወቀ ነገር ስለሆነ እንደ አቅሙ ከእግዚአብሔር በታች ቤቱን ዘግቶ ይጠብቃል። ያልታወቀ ጠላት ግን ይጎዳል። ፍቅረኛ መስሎ ጠላት ማለት ነው። ስለዚህ ከእንዲህ አይነት ነገር እንደዚህ አይነቱን የሚያውቀው እግዚአብሔር ነው። እግዚአብሔር ደግሞ ምስጢሩን እንዲገልጽ ወደ እግዚአብሔር ቤት መተን መጸለይ ያለብን ማለት ነው። ስለዚህ በንግግሩ ሊያጠምዱት ነው እንግዲህ ፊቱ በቃ አንተ እውነተኛ ሰው ነህ፣ ለሰው የማታደላ፣ በአለባበስ በፊት ሀብታም ነው ሳትል፣ የተማረ ነው ሳትል፣ ምሁር ነው ሳትል፣ ድሃ ነው ሳትል፣ ታናሽ ነው ሳትል፣ ታላቅ ነው ሳትል፣ ሳታደላ በእውነት የእግዚአብሔርን መንገድ ታስተምራለህ። ከሄሮድስና ከፈሪሳውያን ወገን ወደ እርሱ ተልከው ማለት ነው በንግግር ሊያጠምዱት። ብዙ እኮ እንደዚህ አይነት ንግግሩን ለማየት አስተምሮን ለማየት ዛሬ ስንት ሰው መጣ፣ ዛሬ ስንት ሰው ቀረ፣ ዛሬ ምንድን ነው ብሎ ለማየት የሚመጣል። ከእንዲህ አይነት ሕይወት እግዚአብሔር አምላክ ይሰውረን። ከሰዱቃውያንና ከፈሪሳውያን መልእክተኛ እግዚአብሔር አምላክ ይሰውረን። የእግዚአብሔር ሐዋርያ መሆን ነው የሚያስፈልገው። የእግዚአብሔር አገልጋይ መሆን ነው እንደ እውነተኞቹ አባቶቻችን፣ እንደ እውነተኞቹ ቅዱሳን ሐዋርያቶች የእግዚአብሔርን ቃል ሰንቀው ስለ እውነት ተናግረው እውነተኛውን ክርስትና እንደሰበኩት ነው መሆን የሚያስፈልገው። እውነተኛ ካህን ሆነን እውነተኛ አማኝ ሆነን ስንከተል ትርፋማ እንሆናለን ማለት ነው። አለበለዚያ ግን ዝም ብለን መተን ዝም ብለን ነው የምንመለሰው ማለት ነው። እውነት የፍሬ ባለቤት እግዚአብሔር ያደርጋችሁ። አዎ እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ እውነተኛውን ታስተምረናለህ አለ። ከዛ በኋላ የያዘውን በውስጡ ያመቀውን ሊያወጣው ነው። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? እንስጥ ወይስ አንስጥ አሉት። እርሱም ግን ግብዝነታቸው ግን እኮ አምላክ ስለሆነ ገና ይህን ነገር ከመናገራቸው በፊት፣ ይህን ነገር ከማሰባቸው በፊት ማን ያውቃል? አያውቅም እንዴ? ሞኝ እኮ ናቸው። በጣም ይገርማል። እርሱን እንደማያውቅ ግብዝነታቸውን አውቆ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? እንስጥ ወይንም አንስጥ? አሁን እዚህ ጋር ደግሞ ወደ ምን ሊወስድ? ወደ ፖለቲካው ሊወስዱት ነው። ከመንግስት ጋር ሊያጋጩት ነው። ለምን? በሃይማኖት ምንም ነገር ያገኙበት ነገር የለም። ሕጸጽ የለበትም፣ ጉድለት የለበትም። ሙሉ ነው። ሙሉ በኩል ላይ ነው ሁሉ ነገር፣ ማዳኑ፣ መግቦቱ፣ ሕይወቱ፣ በቃል ሁሉን ነገር የሚያዝ፣ በቃል ሁሉን ነገር የሚፈውስ፣ በዚህ ነገር ምንም ስላላጡበት አሁን ወደዚህ መጥተው ይህንን ነገር ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? እንስጥ አንስጥ አሉት። እርሱም ግብዝነታቸውን አውቆ ለምን ትፈትኑኛላችሁ? አዎ፣ እርሱ ከፈሪሳውያንና ከሰዱቃውያን እርሾ ምን በሉን አላቸው? ተጠንቀቁ። ከዚህ ጋር ደግሞ ምንድን ነው? ለምን ትፈትኑኛላችሁ? ለምን ትፈትኑኛላችሁ? አየው ዘንድ አለ። አምላክ ነዋ ናት የሰውን ሕይወት የዕዳ ደብዳቤን ቀዶ ወደ ሕይወት የሚዘራ የማይሳነው፣ አየው ዘንድ ዲናሯን አምጡልኝ አላቸው። እነርሱም አመጡለት። ይሄ ምልክት ጽሕፈቲቱስ የማን ናት አላቸው። እነርሱም የቄሳር ናት አሉት። ኢየሱስም መልሶ ምንድን ነው ያለው? የቄሳርን የእግዚአብሔርን ለእግዚአብሔር።
ለቄሳር፣ ለእግዚአብሔር።
ይህ እኮ ነው በቃ። እንደዚህ አይነት መልስ ሰጣቸው። እንግዲህ ይኸው ጠላት እንዲህ አይነት የተንኮል፣ እንዲህ አይነት የሞት ደብዳቤ ይዞ ሲመጣ እግዚአብሔር ደግሞ በእንዲህ አይነት ነገር ሕይወትን ይቀይራል። እነሱ ለመግደል ለማጥመድ ሲመጡ ተምረው እንደገና ሕይወት ዘርቶባቸው ወደ ክርስትና ይሄዳሉ ማለት ነው። ስለዚህ አምላካችን እንደዚህ የሚገዳደረውን በኃይል ሳይሆን፣ በጸብ ሳይሆን፣ በተንኮል ሳይሆን አስተምሮ እውነተኛውን ቃል ነግሮ ደቀ መዛሙርት ነው የሚያደርገው። በፍቅሩ ማለት ነው። እኛ እየበደል ነው፣ እኛ በደል እየሰራን ከነ ኃጢአታችን ከነ በደላችን የሚወደን የሚያፈቅረን ከፍ ከፍ የሚያደርገን አምላክ ነው። ክብርና ምስጋና ለእርሱ ይሁንልን። በጣም የሚገርመው ነገር እንደዚያው በፈሪሳዊ እርሾ የተመረዘ በሉቃስ ወንጌል ምዕራፍ 12 ከቁጥር 15 የሚገርማል። አንድ ሞኝ ባለጸጋ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ ይላል። የሰው ሕይወቱ በምን አይደለምና? በገንዘቡ ብዛት አይደለምና ተጠንቀቁ ይላል። ለምን? ከመጎምጀትም ሁሉ ይህ በፈሪሳውያን እርሾ የተጠመደ፣ በሀብቱ የሚመካ፣ በሀብቱ የሚኮራ፣ ልቡ የተደፈነ፣ እግዚአብሔርን የማያውቅ፣ ከእግዚአብሔር ጋር የተራቀቀ፣ እግዚአብሔር የሚሰጠውን የእግዚአብሔርን ውለታ የሚረሳ ሰውዬ ነው። በአንድ ወቅት ላይ እንደዚያው የምድሩን ምድሩን አርሰው ያለ በጣም በጀለት ብዙ አዝመራ ብዙ ዘር አገኘ። ከዛም ያለፈው ዓመት ሳያልቅ አሁንም ይህ ሁሉ ምርት የሚያደርግበት ተጨነቀ። አሁን በጣም ይገርም፣ ነፍሴ ሆይ ብይ ጠጪ፣ በረከቴን እንግዲህ ብይ ጠጪ፣ ለብዙ ጊዜ የሚሆንሽ ነገር አለ። በረከት የሚሰጠው ማን ነው?
እግዚአብሔር።
የበረከት ባለቤት ማን ነው?
እግዚአብሔር።
የእድሜ ባለቤት ማን ነው?
እግዚአብሔር።
የፍሬ ባለቤት ማን ነው?
እሱ።
እግዚአብሔር። ይሄ ግን ይህንን ሁሉ ረሳ። ለምን? ልቡ የደነዘዘ ነው። ማስተዋል የተሳነው፣ ማየት የተሳነው ሰውዬ ስለሆነ ያንን ብይ ጠጪ አለ። ከዛም በኋላ ወዲያው ዛሬውን መጣና መልአከ ሞት ዛሬውን አንተ ሰነፍ ትወሰዳለህ አለ። አቤት እግዚአብሔር ሲናገር እኮ ይግባኝ የለም። ይግባኝ አለ እንዴ? ሰው ቢበድል ማን ያስታርቀዋል? ማን ያስታርቀዋል? ሰው ያስታርቀዋል። በእውነት ሌላም ቢሆን እኮ በፍርድ ቤትም ቢሄድ ከአንዱ ከአንዱ ይግባኝ ይግባኝ ብሎ እስከ ጠቅላዩ ድረስ ሊሄድ ይችላል። ከእግዚአብሔር ጋር ግን የተጣላ ሰው ይግባኝ አለው እንዴ? አረ በጣም ይግባኝ የለውም። በእውነት እግዚአብሔር ማስተዋሉን ያድለን።
እና የሰው ሕይወቱ በገንዘቡ ብዛት አይደለምና ምን በሉ ነው ያለው? ተጠንቀቁ፣ ተጠንቀቁ ነው የተባለው። ስለዚህ ከጸሐፍት ፈሪሳውያን ከሰዱቃውያን እርሾ ተጠንቅቀን በእውነት በሕይወት መኖር እንዳለብን ይሄ ቃል አስረግጦ ይነግረናል፣ ይመክረናል። ስለዚህ በእውነት መሲሁን የማያምኑ፣ መምህሩን የማያምኑ፣ ፈጣሪውን የማያምኑ እነኚህ በጸሐፍት ፈሪሳውያን እርሾ የተነደፉ ብዙዎች ናቸው። እዚህ እግዚአብሔር አምላክ ደግሞ ማስተዋሉን ሰጥቶን በሕይወት እንድንኖር እግዚአብሔር ለሁላችንም ይርዳል። ይህ አሁን እመቤታችን ወላዲተ አምላክ በሰኔ 21 ቀን ትከበራለች አይደል? ትከበራለች። ይሄ ሁሉ ብርሃን፣ ይሄ ሁሉ ሕይወት መቼም አንድ ሰው company ም ቢኖረው የሆነ ቢሮ አለው አይደል? የሚቀመጥበት አለ። ሁሉም ነገር አሁን እኛም ስደተኞች ነን። መቼም ይሄ የዲሞክራሲ ሀገር ስለሆነ ነው ወደዚህ የመጣ ነው። እግዚአብሔር ደግሞ በራሱ የነፃነት መመላለሻ ድልድይ አድርጎ እመቤታችን ያስቀመጠበት ለምን እውነተኛ አዳራሽ እውነተኛ ቤት አድርጎ በራሱ ያነጻል እና ቤተ ክርስቲያን የታነጸበት ዕለት ነው። አሁን ያለፈው ቤተ ክርስቲያን የተመሰረተበት ሰውና እግዚአብሔር የሚገናኝበት መሰረት የጣለበት። ስለዚህ እኛ ደግሞ የአዳም ልጆች ሕይወት እንዲኖረን መሰረት እንዲኖረን በእመቤታችን አማካኝነት ድነት አግኝተናል። ምክንያተ ድኂን ነው የተባለው። ምክንያተ ድኂን መልዕልተ ፈጣሪ መትሕተ ፍጡራን፣ ከፈጣሪ በታች ከፍጡር ሁሉ በላይ የሁላችን ነው። ኦ ማርያም በእንተ ዝናፈቅረኪ እስመ ሎርኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ መብልን እውነተኛ መጠጥን ወልደሽልናልና፣ ስለዚህ ምን እንልሻለን? እንወድሻለን፣ እናከብርሻለን። ለምን እውነተኛውን መብል ተበልቶ የማይጠገበው ተጠጥቶ የማይጠገበው እውነተኛው አማናዊ የሆነው ምግብ በእሷ ላይ ያደረው በቀራንዮ አደባባይ የተሰቀለው ስጋውን የቆረሰው ደሙን ያፈሰሰው ለዓለም ሁሉ ነፃ ያደለው በእርሷ ላይ ያደረው መሰረተ ሕይወት አንቲ ማርያም ወጥንተ መድኃኒት ዘእምቀዲሙ። የሕይወታችን መሰረት የተገኘ ባንቺ ነው። የሕይወታችን ድነት የተገኘ ባንቺ ነው። እግዚአብሔር ወልድ በተለየ አካሉ ወልዶ ተጸንሶ ባንቺ መሰረትና ሕይወት የተገኘ ባንቺ ነው። ክብርና ምስጋና ለአምላካችን ይሁን። እመቤታችንን አመስግኗት፣ ምስጋና ይገባል። እንደ ሕይወታችን መሰረት የተገኘበት ስለዚህ በጣም ቤተ ክርስቲያን የተመሰረተበት ቤተ ክርስቲያን የታነጸበት ዕለትና ሰዓት ነው። ስለዚህ እኛ ደግሞ የአዳም ልጆች በቤት ተገኝተን አምልከን እግዚአብሔርን ተከትለን በሃይማኖታችን ጸንተን እንድንኖር እግዚአብሔር አምላክ ለሁላችንም ይርዳል። ስለዚህ ከክብረ በዓሉ አንድ ወረብ ያሬዳዊ እንልና ከዛ ወደ ሌላው ፕሮግራም እንሄዳለን። ወለወት አቲ ድንግል ድንግል አቲ ወአለ ወት አቲ ድንግል ድንግል ለቤተ ክርስቲያን። ሐነጻ ልዑል ለቤተ ሃሌሉያ። ለቤተ ክርስቲያን። ሃሌሉያ። ለቤተ ክርስቲያን። ሐነጻ ልዑል ለቤተ ክርስቲያን። ሐነጻ ልዑል ለቤተ ክርስቲያን። ሃሌሉያ። ለቤተ ክርስቲያን።